ጨምር ከተባለ 6 ቀን ይሰጠዋል። 6 ቀን።
በሮቶ ይቀዳል፣ በቦቴ ይቀዳል። ወዴት እንደሚሄድ አናውቅም።
አንድ ጃሪካን፣ አንድ ብልቃጥ ከመንገድ አታገኝም ነው።
2 ሊትር ስንት ነው?
ይኸው ባጃጅ ያለኝ
400።
ያቺ የምትጻፈው ወረቀት cover ነች እንጂ legal ወረቀት አይደለች።
ከ20 ኪሎ ሜትር በላይ ነው ያሉት።
ግን ይሄንን ትቆጣጠራላችሁ? 2000 ለተባለው ዞን የጻፈው 2000 ለተባለው ነገር እሱን ስለመውሰዱ ትቆጣጠራላችሁ?
እንደዛ አይነት ነገር ካለ አላውቅም።
ከማደያዎች ውጪ እዚህ ከተማ ውስጥ የለም።
ከ20 ኪሎ ሜትር መራቅ አለባቸው አይደለ? አዎ፣ እኛ ግን ያየናቸው እዛው ማደያው ጋር ነው።
የአንድን ሀገር የምጣኔ ሀብት እድገትና የፖለቲካ አቋም ይወስናል። ቀጠናዊ የበላይነትን ለመቀናጀት ያለው ሚናም እጅግም ከፍ ያለ ነው። የነዳጅ ሀብት ከፍተኛ የነዳጅ ክምችት ያላቸው የዓለማችን ሀገራት በየጊዜው የሚያቀርቡት ዋጋ ተለዋዋጭ በመሆኑ ምርቱን በሚገዙ ሀገራት የምጣኔ ሀብት እድገት ላይ አሉታዊ ጫና እያሳደሩም ይገኛሉ። ነዳጅን በከፍተኛ የውጭ ምንዛሬ የሚገዙት ሀገራት ከዚህ አሉታዊ ጫና ለመላቀቅ ጥረት እያደረጉም ይገኛሉ። በተለይ በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ኃይል በሚሰሩ መቀየር ከጀመሩም ውለው አድረዋል። ኢትዮጵያ ለበርካታ ዓመታት ለነዳጅ ግዢ ከፍተኛ ገንዘብ ድጎማ ስታደርግም ቆይታለች። የዘርፉ እንቅስቃሴ ያለምንም መዋዠቅ እንዲቀጥል ለዘመናት በመንግስት ትከሻ ላይ ወድቆ ነበር። መንግስትም ይህንን ተጽዕኖ በተጠናና በምጣኔ ሀብት እድገቱ ላይ ተጽዕኖ በማይፈጥር ሁኔታ ከዚህ ቀደም ሲያደርግ የነበረውን ድጎማ በማንሳት ላይም ነው።
በዓለም ገበያ ቤንዚን ኢትዮጵያ በሊትር 129 ብር ትከፍላለች። ቤንዚን ብቻ ሳይሆን ነጭ ጋዝ 129 ብር ነው የምንገዛው። ይሄ ዋጋ በእኛና በእኛ አካባቢ ካሉ ሀገራት አንጻር ሲታይ ከፍተኛ ልዩነት አለው።
መንግስት ከፍተኛ የሆነ የውጭ ምንዛሬ መድቦ የሚያስመጣው resource ነው። ይሄ resource በሀገር ውስጥ አጠቃላይ ኢኮኖሚውን በሚያንቀሳቅስ መንገድ ስርጭቱን ለመምራት ከፍተኛ ጥረት እየተደረገ ነው ማለት ነው። እንግዲህ
ኢትዮጵያ በዓመት ከ4.5 ቢሊዮን ዶላር በላይ ለነዳጅ ግዢም ታወጣለች። ይህም ከዚህ ቀደም ሀገሪቱ የተለያዩ ምርቶችን ወደ ውጭ በመላክ ከምታገኘው የውጭ ምንዛሬ ጋር ሲነጻጸር በእጅጉም የላቀ ነው።
በዚህ ዓመት የኤክስፖርት ግኝታችን አድጓል። ከዚህ ዓመት በፊት ግን የነበረው ኤክስፖርት አድርጋ ከምታገኘው የውጭ ምንዛሬ በላይ ነው ለነዳጅ የምታወጣው። ስለዚህ ይሄ resource በጣም scarce ነው ማለት በጣም በቁጠባ ለኢኮኖሚው አስፈላጊ በሆነ መንገድ ስርጭት መደረግ ያለበት ነው።
ባለፉት 5 ዓመታት በኢትዮጵያ የነዳጅ ዋጋ ከፍተኛ ጭማሪ አሳይቷል። ለማሳያ ያክልም ከ5 ዓመታት በፊት በሀገሪቱ የነበረው የነዳጅ መሸጫ ዋጋ ቤንዚን 21 ብር የነበረ ሲሆን ናፍጣ ደግሞ 19 ብር ገደማ ነበር። ይህም ማለት የ100 ብር በላይ ወይም ደግሞ 365% ጭማሪ ሲሆን ናፍጣ በተመሳሳይ መልኩ ከ100 ብር በላይ ወይም ደግሞ 399% እንዳሻቀበ በዘርፉ የተደረገ ጥናትም ያሳያል። ከዓለም ገበያ ጋር የማጣጣም ስራ እየሰራ ያለው መንግስት እጥረት እንዳይፈጠር ከፍተኛ ስራዎችንም እየሰራም ይገኛል። ያም ሆኖ ግን በመዲናችን አዲስ አበባና በክልል ከተሞች የተሽከርካሪዎች ሰልፍ ማየት በማደያዎች አካባቢ እየተለመደ መጥቷል።
ስርጭት ላይ ያለ እስከታች ድረስ የማድረስ ችግር የለም። ነገር ግን እንደሚታወቀው መንግስት ከፍተኛ የሆነ ገንዘብ ይደጉማል። አሁን የግንቦትን ወር ብንወስድ almost ቤንዚን ከመንግስት መሰብሰብ ካለበት ታክስና ሌሎች ወጪዎችን ትቶ አሁን almost የዓለም ዋጋ ባለበት ሌሎች ኪሳራዎችን ትቶ በዓለም ዋጋ ባለበት እየሸጠ ነው ያለው። ነገር ግን ታክስም ሌሎች ወጪዎችን መሰብሰብ ያለበትን ነገር መንግስት እየሰበሰበ አይደለም፣ ከነዳጅ ግብይት ማለት ነው።
በያዝነው 2017 ዓ.ም ኢትዮጵያ ከ5 ቢሊዮን ሊትር በላይ ነዳጅ ለማስገባት አቅዳ ነበር። በበጀት ዓመቱ አጋማሽ ከ2 ቢሊዮን ሊትር በላይ ነዳጅ ወደ ሀገር ውስጥ መግባቱና ምንም አይነት የነዳጅ እጥረት እንደሌለም የኢትዮጵያ ነዳጅ አቅራቢ ባለስልጣንም ይገልጻል። መንግስት ለሀገሪቱ ፍጆታም ያስገባው ነዳጅ በቂ ነው ካለም በአንዳንድ የሀገሪቱ አካባቢዎች እጥረት እንዴት ሊያጋጥም ቻለም? በነዳጅ ስርጭትና ቁጥጥር ዙሪያ የፋና ምርመራ ዘገባ ቡድን በኦሮሚያ ክልል የተለያዩ ዞኖችና ወረዳዎች ቅኝትም አድርጓል።
ማደያ ያለው ወረዳ 11 ወረዳ ብቻ ነው፣ ከ8ቱ ማለት ነው። 17ቱ የለውም። በ11ዱ ላይ 16 ማደያዎች ናቸው በአጠቃላይ ያሉት። ለ17ቱ ወረዳዎች የችርቻሮ ንግድ ነው የሚሰጠው አጠቃላይ።
ባሌ ዞን 10 ወረዳዎች አሉን። ከ10ሩ ወረዳዎች አራት ወረዳዎች ናቸው ማደያ ያላቸው። ሌሎቹ ስድስት ወረዳዎች ማደያ የላቸውም።
12 እንትን አለን፣ ማደያ አለን። 12ቱም ማደያ ላይ ጥሩ እየመጣ ነው ያለው። አሁን ብዙ ችግር የለም።
ትንሽ አሰላ ብቻ መግቢያ ትንሽ 1 2 3 ነው። 2 ሊትር ስንት ነው? 400።
የፋና ምርመራ ዘገባ ቡድን በኦሮሚያ ክልል በአርሲ፣ ምዕራብ አርሲና በባሌ ዞኖች ባደረገው ቅኝት በነዳጅ ማደያዎች ሕጉ ከሚፈቅደው ውጪ ሕገወጥ የነዳጅ ግብይት ሲካሄድም ተመልክቷል።
አሪፍ ንጹህ ነው ግን ስንት ነው? እኔ አዎ፣ ወደ አሰላ እየሄድን ነው።
የነዳጅ ማደያው ከሚገኝበት ወይም ከከተማ 20 ኪሎ ሜትር ክልል ውስጥ ፍቃድ ሳይኖራቸው ችርቻሮ መሸጥ እንደማይቻል የሥራ ኃላፊዎቹ ቢገልጹም የተመለከትነው ግን በተቃራኒው ነው።
እስከ ስንት ይሸጣል አሁን?
2 ሊትር 450 ብር፣ 500 ብር።
500 እና 450። ስለዚህ እዛ ጋር ሄጄ ልጠይቃቸው።
አዎ ጠይቃቸው። አስፋልት ላይ የትኛውም ቦታ ማለት ነው። ሃይላንድ የሚያቆሙበት ቦታ አለ። ወርደህ ትጠይቃለህ አለ እዛ።
እሺ እሺ።
ጎባ ላይ ባለው total ባጃጅ ማለት ነው ሂሳብ ብሰራ ማለት ነው 16,000 ሊትር ምናምን አንወስድም። የሚመጣው 45,000 እስከ 44,000 ሊትር ነው። ግን ግማሹን ቦንቲ እንኳን አንጠቀምም። ሌላው በችርቻሮ በሮቶ ነው የሚሄደው። ምንድነው ብለህ ስጠይቅ ንግድ ቢሮ ላይ የሚመለስልህ መልስ ኮፖን ጽፈናል ነው። ለቆላ የሚሄድ ኮፖን ጽፈናል ነው።
እጥረቶች ሲኖሩ ምን ይደረጋል መሰለህ? በመኪኖች በራሱ በድግግሞሽ እየተቀዱ ይታለባሉ። እየሄዱ ወደዛ እንትን ይላሉ። እንኳን እሱ አይደለ ናፍጣ ራሱ በትልልቅ መኪኖች ይቀዳል። እነዚህ 200 300 የሚቀዱ ሌትር የሚቀዱ መኪኖች አሉ። ይገለበጥና እንትን ይላል። እነዚህ ነገሮች control ለማድረግ አስቸጋሪ ነው።
እዚህ ከተማ ውስጥ የሚመጣው ቤንዚን ቢያንስ ቢያንስ በወር ሁለት ጊዜ ወይ ከሶስት ጊዜ በላይ አይበልጥም። ከመጣ በኋላ 5 ቀን ወይ 6 ቀን ይሰጥህና ባለማደያው የለም ነው የሚልህ። ትሄዳለህ። ከዛ በኋላ በችርቻሮ black market ከዛ ነው ወስደን የምንጠቀመው።
ቀበሌ ውስጥ አንድ ችብቼ ከተገኘ የዛ መንደር ያሉትን ሰዎቹ ይቀጣሉ። እንደዚህ ኮሚቴም አለ፣ እንትን ህገወጥ እንትን አለ፣ ኮሚቴ አለ። እሱም እየሰሩ ነው ያሉት።
አሁንም ግን በሮቤ ከተማ ጭምር አሁንም የችፍቼ አገልግሎት እዚሁ ማደያዎች አጠገብ ሲሰጡ እየተመለከትን ነው። እናንተ አሁን ይሄንን በትክክለኛው መንገድ እየተቆጣጠርን ነው ትላላችሁ?
ችግር አለ እኮ፣ ችግር ሁሉም አስቀርተናል ብለህ አናወራም አሉ። መጀመሪያ ከዚህ በላይ ነው ያው አሁን እያስተካከልን እኮ ነው፣ እያስተካከልን ነው እኮ።
ካለ ታዲያ ለምን እናንተ
አሁን ብዙ ችብቼዎች አሁን ከመንገድ አታገኝም። ድሮ ይሄ በላይ ነው ያለው። ይህንን ቁጭ ብለን እንዳመራር ተወያይተን አሁን እርምጃ እየወሰድን ነው ያለው። አንድ ጃሪካን አንድ ብልቃጥ ከመንገድ አታገኝም። አሁን ድሮ ሊሆን ይችላል። አሁን እናንተ ወጥታችሁ ይሄንን ካያችሁልኝ እኔ እቀጣለሁ።
የሮቤ ከተማ ንግድ ጽሕፈት ቤት ኃላፊ ነዳጅ በዋና መንገድ ላይ ማግኘት እንደማይቻል ቢገልጹልንም ከማደያ 100 ሜትር ላይ በጠራራ ፀሐይ የነዳጅ ጥቁር ገበያው ሲካሄድም ተመልክተናል።
ማደያ እያላቸው እነዛ ከተሞችና ወረዳዎች ነገር ግን የጥቁር ገበያውን ወይም ደግሞ በተለምዶ ችፍቼ የሚባለውን ነገር ሲሰሩ ተመልክተናል።
አይ ከዚህ ጋር ተያይዞ ምናልባት እንግዲህ አልፎ አልፎ እንደዚህ አይነት ነገሮች ከሌሉ በስተቀር ፍቃድ የሚሰጥበት ሁኔታ የለም። በህጉ መሰረት የችፍቼ ወይም ደግሞ የችርቻሮ ፍቃድ የተሰጣቸው ቢያንስ ከማደያው 20 ኪሎ ሜትር መሆን አለበት ነው ህጉ የሚወጣው።
ከተማ ውስጥ ግን የለም። በእርሶ
ምናልባትም አልፎ አልፎ የሚኖረው ካልሆነ በስተቀር የቁጥጥር ስራው ጠብቆ ነው ያለው።
ግምገማ በእርሶ
እንግዲህ በድብቅ አንዳንድ ጊዜ የሚሰሩ ነገር ካልሆነ በስተቀር
ህጋዊ ሆኖ እንኳን መስራት የሚችል ከማደያዎች ውጪ እዚህ ከተማ ውስጥ የለም። ህጋዊ ያልሆነው ደግሞ በምንም አይነት ሁኔታ compromise አይደረግም ወይም ደግሞ አይታለፍም እና ምናልባት በጣም በስውር ያልደረስንበት ካሌለ በቀር መንገድ ላይ እንደዚህ ግልጽ ህዝብ የሚያውቀው ወይም ደግሞ ሌላ አካላት የሚያውቀው እዚህ ከተማ ውስጥ የቂንጣ ወይ ደግሞ የችርቻሮ ነዳጅ ሽያጭ በፍጹም የለም።
ቤንዚን አናገኝም እዚህ ቶሎ ቶሎ በየጊዜው አይመጣም፣
ይመጣል ግን ይቆያል።
ይቆያል።
ስንት ሊትር
ምን ችፍቼ ያለው ወይስ ችፍቼ ስንት ነው ችፍቼ?
ማርኬት ነው? ስንት ሊትር ፈልገህ?
ትንሽ ነው የምፈልገው እዚች መሄድ
አንድ 4 ሊትር።
በተለምዶ የጥቁር ገበያ ተብሎ የሚጠራው ህገወጥ የነዳጅ ግብይት 1 ሊትር በአማካኝ ከ200 እስከ 500 ብርም ይሸጣል። በህገወጥ የነዳጅ ሽያጭ ላይ የተሰማሩ አንዳንድ ግለሰቦች ሰዋራ ስፍራን ቢመርጡም የምርመራ ዘገባ ቡድኑ በግልጽ የሚሸጡ እንዳሉም አረጋግጧል።
ችፍቼው ከማደያ ነው የሚወጣው እኮ፣ ችፍቼ ከማደያ ነው የሚወጣው። ማደያ ላይ ነው ያለው። ናፍጣ የሚሰጠው ለማደያ ነው። በማደያ ስማር በቦቲ የሚገባው ከቦቲ ከወረደው ናፍጣ ላይ በትርፍ ስለሚሸጡት፣ በትርፍ ስለሚሸጥ መንግስት ባወጣው ታሪፍ አለ አይደል? በሰልባትዮ የምንቀዳው እኛ እንደዛ አይደለም። ችፍቼ ሲሆን የሚሰጠው ተጨምሮ ነው። ያ ደግሞ ለማደያዎች ጥቅም ነው። ለጥቅማቸው ሲሉ በቃ እስከ ተወሰነ ጊዜ ወይ ደግሞ ሰዓታቸውን የራሳቸውን አመቻችተው ይቀዱልና ከዛ የለም ይለዋል። ትገባለህ። ማታ ሲቀዳ ነው የሚውለው። በሮቶ ይቀዳል፣ በቦቴ ይቀዳል። ወዴት እንደምንሄድ ግን እንደሚሄድ አናውቅም።
ስንጠይቅ ምናምን ጅቡቲ ላይ ያው ሰልፍ አለ እና ቶሎ አይመጣም በሚል ነገር ነው መልስ እዚህ የሚሰጠን እና በዛ በዛ በቃ ያው መከራ ነበር። እና ችፍቼ ምናምን በቃ አንዷ ሌትር 550 ብር፣ 600 የተገዛለ።
እዚህ በማደያ አካባቢ ላይ እንግዲህ እስካሁን ድረስ ምናልባት አልፎ አልፎ ወሬዎች አሉ፣ የምንሰማቸው ነገሮች አሉ እንጂ በተጨባጭ እዚህ ጋር ችፍቼ ይሰራሉ የሚል ነገር ምናልባት ይሄ እንግዲህ አሁን ከፍቃድ የሌላቸው ናቸው። እንግዲህ እውነት ለመናገር ከሆነ ለምን የኛ ማደያ ያለበት
እኮ ፍቃድ ያላቸው መቼስ እኮ ፍቃድ ያላቸው ግለሰቦች ወይም ደግሞ ተቋማት ማደያ ውስጥ አይሰሩም። እስከ 20 ኪሎ ሜትር መራቅ አለባቸው አይደለ?
መራቅ አለ። ልክ ነው።
አዎ። እኛ ግን ያየናቸው እዛው ማደያው ጋር ነው። ማደያው ጋር ቆመው የጥቁር ገበያውን ስራ ይሰራሉ። እስከ 400 ብር ይሸጣሉ።
አይ እንግዲህ በተጨባጭ ይሄንን መጀመሪያ አካባቢ ነበር። አሁን ግን የተስተካከለበት ሁኔታ ነው እንግዲህ የታየው። አሁንም ጥቆማ የምናገኝ ከሆነ ለማስተካከል እንግዲህ ዝግጁ ነን።
እርግጠኛ ሆኜ አፌን ሞልቼ የምናገርህ ነዳጅ እጥረት እንደተፈጠረ ከ5-6 ወራት በፊት አመቱ መጀመሪያ አካባቢ እኛም የነዳጅ እጥረት በስፋት ስላልነበረ እውነት ለመናገር በኋላ ላይ የሰጠነውን ትኩረት ሰጥተን ስንሰራ አልነበረም።
ህጋዊ ፍቃድ ላላቸው ቅድም እንዳሉኝ እናንተ ትሰጣላችሁ እና ነገር ግን አንዳንድ ጊዜ በእነሱ ሽፋን አድርገው እዛው ማደያ አካባቢ ሲሸጡ ተመልክተን ነበር እኛ።
ማደያው ራሱ ለሌላ አካል አስመስሎ የመስጠት የመግባባት ነገሮችም አሉ። እሱን አንድ ቁጥጥሩ ራሱ እሱ አለ። ሁለተኛ እነኛውን ህጋዊ ፍቃድ ያሌላቸውን ራሱ አንድ ተይዞ ንብረታቸው ለመንግስት ገቢ ነው የሚደረገው። ምክንያቱም ህገወጥ ናቸው። እንደ ኮንትሮባንድ ነው እኛ እሱ የምናየው።
አሁን ግን ይሄ ነገር አልቆመም።
አልቆመም፣ አሁንም አለ።
ለምንድን ነው ያልቆመበት ምክንያት?
ያው ጥቅም ነው፣ ጥቅም ነው። አንዳንዴ ጥቅሙም በጣም እንትን ስለሆነ ጥቅሙም አለ።
ቤንዚን የቱ ጋር ነው የምናገኘው? ቤንዚን ትንሽ ነው የምፈልገው። እዚህ አዳባ መድረሻ አንድ ሁለት ሶስት ስንት ነው ግን? ስንት አለሽ? 200 አይቀንስም?
ለህገወጥ የነዳጅ ግብይት በር ከፋች ከሆኑት ጉዳዮች ውስጥ የአካባቢው የወረዳና የከተማ ንግድ ጽሕፈት ቤት ባለሙያዎች በስፍራው ጠንካራ ክትትልና ቁጥጥር አለማድረጋቸው ቀዳሚ ነው።
ስራ እሰራለሁኝ፣ ግብር ገብራለሁኝ። በአግባቡ መንግስት የሚያስገባው ቤንዚን በአግባቡ እኔ ማግኘት መቻል አለብኝ።
5 ቀን 6 ቀን እየሰጡ አያባርሩናል። ባለ ንብረቶቹ የሚጠይቃቸው ሰው የለም፣ የለም፣ በቃ ማንም ሰው የለም። ቤንዚን ወዴት እንደሚጋዝ I don't know፣ አላውቅም። ለእኛ የሚመጣው ለከተማ የሚመጣው ቤንዚን ወዴት እንደሚሄድ አላውቅም። በቃ ይሄ ነው። በጣም ጫን ከተባለ 6 ቀን ይሰጠዋል። 6 ቀን፣ ከ6 ቀን በኋላ ዞር በል የምትባለው ቸው የለም። ይሄ ነው ያለው። ይሄን ገብቶ የሚቆጣጠር መንግስት አካል አንድ የለም።
አንዳንድ ማደያዎች ሙሉ ሮቶ ተጭኖ ላይ ሲወጣ እናያለን፣ ሲቀዳ እናያለን፣ ሮቶ ላይ ማለት ነው። ፍቃድ ይኑራቸው አይኑራቸው የምናውቀው ነገር የለም፣ የምንጠይቀውም አካል ስለሌለ ማለት ነውና በዛ ላይ ደግሞ መንግስት የተሻለ ቁጥጥር ቢያደርግልን የተሻለ ነው ብዬ ነው ማስበው።
አሁን ከ12 ማደያ 9 ማደያ በጥሩ ሁኔታ እየሰሩ ነው ያሉት። ሁሉም በቃ ሁሉም ሪፎርም እዛ ላይ እንትን ተደርጎ በሁሉም በካሜራ በቴሌብር እየሰሩ ነው ያሉት። ደግሞ በአካል ማታ ተገኝተን ስንት ላይ እንዳደረን ሰፍረን ጠዋት ደግሞ እዛ ላይ ቆመን እናስጀምራለን።
እያንዳንዱ ላይ ጎራ እያለን ተመልክተናል። አብዛኞቹ ምንም የላቸውም፣ ባዶ ናቸው፣ የለንም ነው የሚሉት። ግን ከጎን ደግሞ የጥቁር ገበያውን ይሰራሉ። ይሄ ችፍቼ የሚባለውን ነገር ይሸጣሉ። 450 400 ብር ይሸጣሉ። እና እነሱ ቢኖሩ ይሄን ነገር እንግዲህ እርስዎ አሉ ብለውናል። ካሉ ደግሞ እንዴት ይሄ ችግር ሊፈጠር ቻለ?
እንግዲህ እኮ አሁን እኮ በመደበኛነት አሉ። አሁን እኔ ቅድም ያልኩት ከወረዳ የተሰማሩ ባለሙያዎች፣ ከዞን የተሰማሩ ባለሙያዎች ይሄን ነገር ለቁጥጥር ልጆቹ ስራ ውስጥ ናቸው አይደሉም፣ እንዴት እየሰሩ ናቸው የሚል ነገር supervision ለማካሄድ የወረዱ ናቸው እንጂ አሁን ቅድም ያልኳቸው ነገር የወረዳ ሰራተኛ በመደበኛነት አሉ ወረዳ ደረጃ። ስለዚህ ይሄን ቁጥጥር የሚያካሂዱት እነሱ ራሳቸው ናቸው ማለት ነው እዛ አካባቢ ላይ። በነገራችን ላይ አሁን እዚህ መንገድ ላይ ተስተካክለዋል የሚል ነገር አለን እኛ።
አማን ነው። ማደያው የሉም የለም እንደ ቤንዚን። ኧረ እባክህ።
ነዳጅ ምን ያህል መጣ የሚለውን ቅጾች አሉ። በምን ገባ፣ ቤንዚን ምን ያህል ገባ፣ ነጭ ጋዝ ስንት ገባ፣ እንዲሁም ናፍጣ ስንት ገባ የሚለውን እንወስዳለን። ከነሱ ጋር ተፈራርመን ነው የምንቀባበለው በቅጹ መሰረት ማለት ነው። ይሄ አሁን አለቀ የሚባለው ነገር ምን ያህል እውነት ነው? እሱ ብቻ አይደለም። አንዳንዴ ዋጋም ጨመረ የሚል እንትንም ራሱ ያመጣሉ። እኛ ዋጋ ተመን ከላይ እንደደረሰን እኛም ለየወረዳዎቻችን ነው ሰርተን የምንልከው።
በተመለከትንበት ቦታዎች ላይ የለንም ይላሉ። ግን ስንጠይቃቸው ከጎን ደግሞ ይሄ የጥቁር ገበያው ስራ ደግሞ ይሰራልና ይሄስ የመላላት ነው አይባልም።
እንግዲህ ያው ስርቆቱ አይኖርም ማለት ነው። Practically የተያዙ በርካታ ህገወጦች እንዳሉ ነው። ሌላው ይቅርና እኮ ከማደያ ሌላ ቀዳዳ ፈጥሮ በጓሮ በር የማደያውን ዲፖውን outlet አስቀምጦ በዛ የሚወስዱ ሰዎች ሁሉ ተገኝተዋል። በርካታ ሰው እርምጃ ተወስዷል። በጣም በጣም ክልሎች የሚወስዱት እርምጃ በጣም harsh ነው። አንደኛ በየቀኑ የሚጫነውን ነዳጅ ለነሱ የማሳወቅ ነው እኛ ጋር የምንሰራው። ያን የቀረበው ነዳጅ መራገፉን ተከታትለው ለሚፈለገው ልማት ለሚፈለገው የህብረተሰብ ክፍል በተለይ ለተሽከርካሪዎች በበቂ ሁኔታ እንዲደርስ ራሳቸው እየተቆጣጠሩ እንዲያሰራጩት ማድረግ ነው።
በየደረጃው ያሉ የስራ ኃላፊዎች በአርሲ፣ ምዕራብ አርሲና ባሌ ዞኖች በሚገኙ የነዳጅ ማደያዎች የነዳጅ እጥረት የለም የሚል ምላሽ ቢሰጡም በአካባቢዎቹ ባደረግነው ምልከታና ቅኝት ማደያዎቹ ክፍት ከመሆን ውጪ ነዳጅ ሲሸጡ አይታዩም።
ጎባ ሁለት ማደያ አለ። አንዱ ማደያ አይሰራም ማለት ትችላለህ። ግማሽ ቦቲ ነው የሚገባው። ግማሽ ቦቲ ራሱ የሚገባበት ምክንያት አናውቅም። ሙሉ ቦቲ ነው ህጉ የሚፈቅደው ማለት ነው። Dispatch የሚሰጠዋል ከንግድ ቢሮ ሙሉ ቦቲ ማውረዱ ሲረጋገጥ ነው dispatch መልስ የሚሰጠው። ያ dispatch መልስ በግማሽ ቦቲ አይጻፍለትም። እዚህ ያለው ችግር ነው ያንን የሚያጽፍለት።
ተጎድተናል። 108 ብር በነበረበት ሰዓት ላይ እኛ 150 ብር ነበር የምንገዛው። እስከ 145 ብር ድረስ ነበር የምንገዛው። ያው ላለመቆም ስንል ማለት ነው። ሰርተን ለመዋል ስንል እዛው በዛው ነው የምንሰራው። የምናወጣው ለናፍታ ነው። ብትሰለፍ አንድ ቀን ሁለት ቀን ትቆያለህ። ቢሰጥ የሆነ ሰዓት ላይ በቃ ወይ ዘግተው ሊሄዱ ይችላሉ። 3 ሰዓት 4 ሰዓት ሊከፍቱ ይችላሉ። 11 ሰዓት ደግሞ ሊዘጋ ይችላል።
ማደያዎቹ አሉ፣ ግን የነዳጅ አቅርቦቱን አገልግሎቱን ሲሰጡ አልተመለከትንም። እርስዎ ግን አሁን ዘጠኙ እየሰሩ ነው እያሉኝ ነው።
እኛ እንከታተላለን ሁሉንም።
ግን የእናንተ ባለሙያዎች ካሉ እንዴት ነው የምትከታተሉት?
ባለሙያ ሄዶ ያያል።
አሁን 12 ሰዓት ይጀመራል። ለምሳሌ ቤንዚን 12 ሰዓት ይጀመራል። 6:30 ላይ ይዘጋል። ለምሳ ተዘግቶ 30 ደቂቃ ብቻ ነው የሚፈቀደው። 30 ደቂቃ እንትን ብሎ ከዛ ይጀመራል። እስከ 12 ሰዓት ይሰራል። እንደ አጋጣሚ ማብራት ቢጠፋ ራሱ በጄኔሬተር ነው የሚሰራው።
ይኖራቸውም አይኖራቸውም አይታወቅም፣ የለንም ብቻ ይላሉ። ግን ዝም ብለው ቆመዋል። እናንተ እንዴት ነው የምትከታተሉት?
እኛ አሁን እንደ ባሌ ዞን ነዳጅ እያለው ነዳጅ የለኝም የሚል የለም። ምክንያቱም እኛ እስከደረስንበት ጊዜ ማለት ነው።
ቤንዚን ይኖራል አለ ወደዚህ እንደውም የለም
ዝግ ነው ሲጀመር ቀይ ራሱ
አይሰሩም እንዴ? እንደውም
ቤንዚንም የለም፣ ሰው ራሱ ናፍጣም የለም ምንም።
አይሰሩም። እንደውም ከዚህ ወደዛ black አለ እንዴ? ችፍቼ የት? እዚህ አካባቢ okay። ስንት ስንት ነው black ኡ? 400 ሌትሩ ነው።
በዚህ 3 ወር ውስጥ ቢያንስ ወደ 12 ምናምን መኪና ቤንዚሎችን አምጥተናል። አሁን ሌሎች ማደያ ላይ ስላይ አንድ ሁለት ነው የመጣውና ያንን ነገር አብረን የሚያግዘን ቢኖር ከተማ ላይ ያለው ችግር ሊቀረፍ ይችላል የሚል ግምት አለኝ።
አምስቱም አሁን ላይ መደበኛ አገልግሎት እየሰጡ ነው። እኛ ባለን ክትትል መደበኛ አገልግሎት እየሰጡ ነው።
በአሰላ ከተማ ካሉት ማደያዎች በአንጻራዊነት ይሄ የቤንዚንና የናፍጣ አገልግሎቱን በመስጠት በኩል አንድ ማደያ አግኝተናል። ሌሎቹ እንግዲህ በተመለከትናቸው ማደያዎች አብዛኞቹ ካሉት ከተማ ውስጥ ካሉት ማደያዎች የቤንዚንም ሆነ የናፍጣ አገልግሎቱን ሲሰጡ አልተመለከትናቸው።
የፋና ምርመራ ዘገባ ቡድን ያናገራቸው አሽከርካሪዎች እንደሰጡን አስተያየት ከሆነም የነዳጅ ማደያ ለሌላቸው ወረዳዎች በህጋዊ መንገድ ግብይት በችርቻሮ ቢፈቀድም እሱን ሽፋን ተደርጎ የሚሰራው ህገወጥ ተግባር ግን ብዙ ነው ባይ ናቸው።
ሄደ ብትጠይቀው ለዚህ ቢሮ ለገጠር ቢሮ 2000 ሊትር ጽፌያለሁ ይላል። ያን ኮፖን ይዘህ ሲቀዳ ብትመጣ ሮቶ ሙሉ ተቀድቶ ታገኛለህ። ያቺ የምትጻፈው ወረቀት cover ነች እንጂ legal ወረቀት አይደለችም።
8 ወረዳዎች ሲወስዱ ለምሳሌ 2000 ሊትር የሚፈቀድላቸው ከሆነ፣ ምሳሌ 2000 ሊትር የሚፈቀድላቸው ከሆነ ግን ቺፍቼው እዛ ላይ ስንት ይደረግላቸዋል? 10,000 ሊትር ይደረጋል። ይህን እንዴት ነው የምታዩት እናንተ?
እኛ አሁን ከዞን የሚጽፍ ደብዳቤ አለ። ስምንቱ ወረዳ እዚህ ከተማ ውስጥ የለም። ከ20 ኪሎ ሜትር በላይ ነው ያሉት እነዚህ። ከዛ ነው የሚመጡት።
ግን ይሄንን ትቆጣጠራላችሁ? 2000 ለተባለው ዞን የጻፈውን 2000 ለተባለው ነገር እሱን ስለመውሰዱ ትቆጣጠራላችሁ?
በደንብ ነው የምንቆጣጠረው። ይኸው ልንገር፣ ያ እኔ አሁን ከኛ 2000 ከወሰደ 2000 ከማደያ 2000 እንዲወስድ ለማደያ እንትን ለቀበሌ እንጽፋለን እኛ። እነሱ ደግሞ ይህንን 2000 ሊትር ለማደያ ነው የሚጽፉት። ይህንን 2000 ሊትር ወስዶ ከማደያ ማውጣቱ ከማደያም እናገኛለን። ከዛ ደግሞ ይህንን 2000 ሊትር ሽጦም በአግባቡ ሽጦ ከዛ አደርሶ ሽጦ መጨረሱን clearance ከዛ ያመጣል።
Clearance ስላመጣ ብቻ ነው ወይስ እናንተ ሲወስዱ?
እዛ አንሄድማ እኛ እዛ ሄደን
ቅድም የኛ ባለሙያዎች እዛ ሄዳሉ ስላሉኝ እኮ ማደያው ላይ ታዲያ በምንድን ነው የምትቆጣጠሩት?
እዚህ ማደያ ላይ ነው እኮ ያልኩት። ማደያ ላይ ያ ያሉ 2000 2000።
ምክንያቱም ለጥቁር ገበያው ትልቁ ምክንያት ለችፍቼው እያጋለጠ ካለው ምክንያት መካከል እነዚህ ማደያ ለሌላቸው ዙሪያ ላሉ ወረዳዎች 20 ኪሎ ሜትር አካባቢዎች ውስጥ ላሉ የሚሰጡት 2000 ተሰጥቶ ወረቀቱ ሰጥቷቸው እነሱ 5000 እና 10,000 ሊትር ይጭናሉ። ይሄንን ታዲያ ማን ነው የሚቆጣጠረው?
እነሱ ከጫኑ እኛም እንከታተላለን።
በምንድን ነው የምትከታተሉት? ከሌላችሁ ወረቀቷ ብቻ ስለመጣች የሆነ
ሁለት አይደለም እንቆጥራለን። እዛ ሄዶ የሚቆጥር እንትን አለ፣ ባለሙያ አለ።
ባለሙያ አለ። ለምሳሌ በእናንተ ፍቃድ ሰጥታችኋቸው የነዳጁን ማስገባት የሚሰሩ ወይም ደግሞ ነዳጁን የማሰራጨት የመሸጥ ስራ የሚሰሩ ወረዳዎች ላይ ያሉ ለምሳሌ ያህል 2000 ሊትር የሚወስዱ ከሆነ አንድ ሰው ጨምረው እስከ 10,000 ሊትር አካባቢ ይወስዳሉ የሚል ደግሞ ሰማን፣ ተመለከተ።
እኛ አሁን እሱን አናውቅማ። እንግዲህ አሁን እኛ ያለን ሶስቱ እንትኖች ላይ እኛ በጻፍነው ደብዳቤ ነው። ምክንያቱም ኦዲት ስለምናደርጋቸው ማለት ነው። አሁን ጎሮ እንዳልኩ፣ ጋሰራ እንዳልኩ፣ ሀረና ቡሉቅ ደሎ ነው አለን። አሁን እነሱ እኛ ስንጽፍ በእኛ በሰጠናቸው ነው የሚጽፉት።
እነሱ ጋር ብቻ አይደለም፣ ምናልባት በብዛት የምንጠቀመው ከሮቤ ስለሆነ እንደዛ አይነት ነገር ካለ አላውቅም። እሱን እኔ ጋር ጥቆማውም አልደረሰም።
እንዴት ነህ? ነዳጅ ነው የምናገኘው፣ ቤንዚን ማደያዎች ውስጥ የለም። እንደውም ተው እንጂ እናንተ ከየት ነው እንትን የምትሉ የምታገኙት?
ማደያ የለም። ያው ችፍቼ ነው ማደያ አንድ አልፎ አልፎ ነው የሚሰጡት።
እንጂ እዚህ ጋር ያለው ማደያ የለውም እንደውም።
አሁን እዚህ አለ ግን አይሰጡም።
ኧረ እባክህ የት ነው ችፍቼ የሚገኘው? እዚህ ነው። ማንን ጠይቅ አለሽ? ነዳጅ ቤንዚን ስንት ነው? 200።
በ2016 በጀት ዓመት ኢትዮጵያ 3.9 ቢሊዮን ሊትር ነዳጅ ያስገባች ሲሆን በተያዘው ዓመት ወደ ሀገር ውስጥ የገባው ነዳጅ መጠን ከባለፈው ዓመት የ8.5% ብልጫም እንዳለው የነዳጅና ኤነርጂ ባለስልጣን መረጃም ያመለክታል። ባለፉት 10 ወራትም ከ4.3 ቢሊዮን ሊትር በላይ ነዳጅ በበቂ ሁኔታ ብታስገባም ሕግን ተከትለው የማይሰሩ ግን ጥቂቶች ሆነው አይገኙም። ኢትዮጵያ ይህንን ሕገወጥ ተግባር ለመከላከል ይረዳል ያለችውን አዋጅ 1363/2017 በዚህ ዓመት በሕዝብ ተወካዮች ምክር ቤት በኩል አውጥታለች።
አዲሱን አዋጅ በመጠቀም ጭምር ህገወጥ ስራ ውስጥ የሚሳተፉ አካላትን ከግለሰብ እስከ ማደያ ተቋማት ወይም ደግሞ ነዳጅ አሰራጭ ተቋማት ጭምር ሰፊ የሆነ እርምጃ ሲወሰድ ነበር ማለት ነው። ያን እርምጃ መውሰድ ስንጀምር እዚህ ውስጥ ይሳተፉ የነበሩ፣ በህገወጥ መንገድ ይንቀሳቀሱ የነበሩ አካላት እጃቸውን ወደ መሰብሰብና ራሳቸውን ወደ መቆጠብ መጥተዋል።
ወደ ህግም ስታቀርብ ራሱ አሁን የሆነ ውጤት አለው። ማደያውም ራሱ ከፍተኛ የገንዘብ መቀጮ አለው። ሁለተኛ ደግሞ ራሱም እስከዚህን ዓመት የሚል ቢያንስ እስከ 3 ዓመት ብሎ እንትን አለ። ከዛ ውጭ ማደረገ እስከ ማደያ ራሱ ፍቃድ እስከ መሰረዝም አለ። አሁን ይሄ ህግ ከዋለ ከቅርብ ጊዜ ወዲህ ነው። አሁን የተሻለ ነው፣ ቀንሰዋል ማለት ነው የምንችለው።
ባልተገባ ግብይት ውስጥ የተሳተፈ እስከ 5 ዓመት ድረስ እስራት የሚያሳስር አዋጅ ነው የወጣው። ምክንያቱም ለምንድን ነው እንደዚህ የሆነው? Resource ኡ scarce ስለሆነ ነው። ማለት አገር ካላት ሀብት ቅድሚያ ሰጥታ የምታስገባው ግን ለአገር ኢኮኖሚ ትልቅ ሚና የሚጫወት ሀብት ስለሆነ ነው።
የፋና ምርመራ ዘገባ ቡድን በተሰማሩባቸው አካባቢዎች የቁጥጥር ሰንሰለቱ መላላቱ፣ የጥቅም ትስስር መኖሩ እንዲሁም ሕጉን በትክክል ተግባራዊ አለመደረጉ ለሕገ ወጡ የነዳጅ ግብይት ምክንያት መሆኑን ለመረዳትም ተችሏል። ብዙሃኑን እየጎዳ ሀገሪቱ በተገቢው መንገድ ከዘርፉ እንዳትጠቀም እያደረጋት ያለው ሕገወጥ የነዳጅ ግብይት ሰንሰለቱን ለመከላከልና ለመቆጣጠር መንግስት እየወሰደ ያለው እርምጃም ተጠናክሮ ሊቀጥል ይገባል።